ዞላ፣ ካሳዬ ቅድም አንተ አንስተዋል። ዘላለምን የምታነሱት ከሆነ እኔም ኃላፊነት እለቃለሁ ብሎ ሽንጡን ገትሮ ሲከራከር ነበርና ምክንያቱ ምንድን ነው? ግልጽ እንዲሆን ስለፈለግኩኝ ነው። ሁለታችሁን የሚያገናኛችሁ የጋራ ጥቅም ስለነበረ ነው ወይንስ ምን የተለየ ነገር አለ? ይሄን ያክል ሽንጡን ገትሮ የሚከላከል ሙያተኛ ኢትዮጵያ ውስጥ እንደሌለ ስለማቅ ነው።
የመጣህበት መንገድ አንድ ጭምጭምታ አለህ ብዬ አስባለሁ። ማለት እኔም ስለምሰማውና ግልጽ ስላላረከው ነው። 25,000 ብር ይሰጥሃል የሚል ወሬ አለ። 25,000 ብር ከሰራውለት ቢሰጠኝ ምን ችግር አለ? ከሰራውለት አንድ ሰው በትክክለኛ ታምኖ ከሰራ ጥቅም ካለው ቢሰጠኝ ምን ይነካል? አንተ የፈለግከው ምንድን ነው? ቡና ምን እንዲሆን? ሀሳቡ እኮ በጣም የተበታተነ ነው። እኔ ካሳዬ ለእኔ 25,000 ብር ከሰጠኝ ለምንድን ነው አንተ የሚከፋ? መክፋት እኮ የለብህ። በመድረክ ላይ ነው የተናገሩት። በጣም ታማኝ ነው፣ በጣም ታታሪ ነው፣ እውነተኛ ሰው ነው ብለውት የለ አዋይኖት። ለምንድን ነው በዚህ ስምተቸው? እውነተኛ ከሆነ ከሰጠኝ ለምንድን ነው እንደዚህ አይነት ነገር በመጀመሪያ ደረጃ ፈጽሞ የለንም። እኔና እሱ እንደ ታላቅና እንደ ታናሽ ነን። ከሜዳ ውጪ በጣም ረዥም ሰዓታችን ሰምተህ ከሆነ ወይም ውስጥ የምታውቀው ሰው ካለ እኔ ከሆቴልም አልወጣም፣ እሱም ከሆቴልም አይወጣም። እና ብዙ ጊዜ ስለ ኳስ ነው የምናወራው። በጣም ነው የሚወደው ኳስ፣ እኔም በጣም ነው የምወደው ኳስ። ምክንያቱም ከቤተሰቡ አርቆ ያመጣው እግር ኳስ ስለሆነ እኔ ደግሞ እዚህም እረፍት እንኳን ብንሆን እኔና እሱ እንገናኛለን። እረፍት ተብሎ እኔና እሱ እንገናኛለን ስለ ኳስ ለማውራት። እና እኔና እሱ ጋር እንደዚህ አይነት ነገር የለም። ይሄ የብር ጉዳይ፣ ይሄ ጥቅማ ጥቅም ምናምን እንደዚህ ስሙ ራሱ ያስጠላል፣ ጥቅማ ጥቅም የሚባለው ነገር። እና እንደዚህ አይነት ነገር የለም። በቃ ሁሌ ኳስና ኳስ ነው የምናወራው። ሌላ ነገር ምንም የለኝም። ለእኔም ደግሞ ወጪ ያወጣልኝ። እንበላለን፣ እንጠጣለን እንደ ማንኛውም ጓደኛማቾች። ግን በቃ የትም ተገናኘን ግን ስለ ኳስ ነው የምናወራው። Individually እንኳን እየጠራናቸው የምናወራባቸው ተጫዋቾች አሉ እንጂ ሌላ ግንኙነት እንደዚህ ስራ ላይ ግን serious ነን ሁለታችን። ይጮህብኛል፣ እኔም ደግሞ ማስረዳት በሚገባኝ መንገድ አስረዳለሁ። ይረዳኛል፣ እድሎች ይሰጠኛል። በጣም ጥሩ ጥሩ አሰልጣኝ
ነው። ጥሩ፣ እንዳልኩ ነው ቅድም እኔ የመረጥኩት መስራት የምፈልገው ከዞላ ጋር ነው ብሎ እስከ መጨረሻው ድረስ ጥግ ድረስ ሄዷል። እሱ ከለቀቀ እኔም አብሬ አልሰራም ያለበትም ውሳኔ እንደነበር እናውቃለን። እንደዛ ከሆነ ክለቡ አሁንም ካለሱ ፍላጎት አንተን እንድትለቅ አድርገዋል። እንደዛ ከሆነ ለምን ካሳዬ በውሳኔው አልጸናም? ወይንስ ክለቡ ያቀረበውን ያንተን የጥፋተኝነት ውሳኔ ካሳዬ ተቀብሎታል ማለት ነው ወይ?
እኔ ፈጽሞ ተቀብሎታል የሚል ሀሳብ የለኝም። Still እስካሁን እያቀረበ ስለሆነ ለምን ቀጠለ? ያው ስሜቱ እሱ ጋር ነው ያለው። ምክንያቱም አንደኛ የተጫወተበት team ነው፣ ሁለተኛ ቶሎ ቶሎ እድል የተሰጠው እዛ ቤት ነው። እንደገና ደግሞ መሆን አለበት ብሎ በጣም ነው የሚወደው ቡድኑን። ብዙ ጊዜ አወራዋለሁ ስለ አንዳንድ ነገሮች ሳወራ ጥያቄዎች ይመጣሉ ከሌላ እና ሳወራው በቃ ፍጹም ከቡና ጋር ያለው ነገር ስሜት በጣም ጥግ የደረሰ ነው። እና አንድ ግን ያሰበው ነገር አለ ብዬ አስባለሁ። እንደኔ ቅርበት ስላለ ብዙ በዚህ መንገድ ትቼው አወጣለሁ የሚል ሀሳብ የለውም ብዬ ነው የማስበው። እና ግን በቅርብ ግን የምታየው ነገር ይኖራል ብዬ አስባለሁ። በቅርብ የምታየው ነገር ይኖራል። ምክንያቱም በትክክለኛው ነው የሰራው፣ ታምኜ ነው የሰራው፣ ስለሚያውቅ እኮ ነው። ተጫዋቾች እንዴት እንደገቡ ስለሚያውቅ ነው። ከኔ ጋር አንድም ተጫዋች ስለ ብር ያወራበት ተጫዋች የለም። ከኔ ጋር ማለት ነው። አንድም ተጫዋች እደውላለሁ፣ ካሳዬን አግኙት፣ ስልካችሁን ክፈቱ። ለምሳሌ አስቻለው ታመነ ዘንድሮ እንኳን ከጠቆምኳቸው ውስጥ አስቻለው ታመነ፣ ፉአድ ፈረጃ፣ እነዚህ ተጫዋቾች ተደውሎላቸው፣ ሰላዲን በርጌቾ፣ እነዚህ ተጫዋቾች ቡልቻ፣ እነዚህ ተጫዋቾች ይደወልላቸውና ዞላ ምን ብሏቸዋል የሚል ጥያቄ ይምጣ። እሱ እኮ ነው በጣም ጥሩ ግልጽነት ውይይት እኮ ይሄ ነው። እነዛ ተጫዋቾች ለመኖር የሚባል ነገር አለ። ለመኖር እውነት ለማውራት ውጭ መውጣት አለብህ አይነት ነገር ይሄ ምንም ካላረክ ምንም አትሆንም። ምን ትሆናል? እውነት ከተናገርክ ምን ትሆናል? እውነት ውሸት ከሆነብህ በቃ ምንም ልታደርግ አትችልም። እውነት ውሸት ከሆነ የቀን ልዩነት ነው፣ የጊዜ ልዩነት ነው። እውነት እውነት ነች። ስለዚህ ኳስ ተጫዋቾች ቅርባቸው እኮ ነው። እንደ አምስቱም ተጫዋች እኮ ቅርብ ነው። ሳይፈለግ የወጡ ተጫዋቾች እኮ አሉ በጭቅጭቅ ምክንያት።
እነዚህ ሰዎች ሰጡ ሊባል ነው። እንዴት እንደገቡ ስለሚታወቅ አይደር ሸረፋ ቶ ሌላው ይቅር፣ አይደር ሸረፋ 2012 ሳናግረው መቀሌ ነበር። 2000 መቀሌ እዚህ መጥቶ ሳናግረው በጣም የሚገርምህ ማለት ነው መኪና ውስጥ ነበር የገባሁት።
ወደ ጊዮርጊስ ከመምጣቱ በፊት
ነው ውረድ አልኩት። በጣም ግልጽነት እንዲኖረው ማለት የነበረ ነገር ካለም እኔ ከዛ በፊት የነበሩት ነገሮች ካሉ እኔ ግልጽነት ስለምፈልግ ከመኪና ውረድ ብዬው በቃ ቡና ይሄውና የመቶ አለቃ ቢሮ ግባና አዋራ። ክፍሌም የደጋፊዎች ማህበር ነበር።
ክፍሌ አማረ
ግልጽ ነው። በቃ የኔ ስራ ግልጽ ነው። ታፈሰ ሰለሞን ለማስፈረም የት እንዳገኘሁት ያውቃል። ማን ጠርቼ እንዳገኘሁት ያውቃል። የተነጋገሩበትን መንገድ ይታወቃል። እንዴት እንደገባም ይታወቃል በራሳቸው ሰዎች። ስለዚህ እኔም መጥላት ይቻላል። በቃ ቁመናው ያስጠላል፣ መላጣ ብቻ በራሳቸው መንገድ ያስቀመጡት ነገር መጥላት ይቻላል። አትግባ ማለት ይቻላል። ማይቻለው ግን ስብዕና ስትነካ፣ ስብዕናዬን ነክተውታል። ኢትዮጵያ ቡና ከዚህ የተሻለ ቡድን ይሰራል። የሚሰራው ግን በነፃነት ስትሰራ ብቻ። ማንኛውም ተጫዋች መጠየቅ ይችላል። በየትኛውም ስልክ አለ። በስልኩ መሰረት ከፈለክ ላንተም ሰጥቼ የፈለግከውን ተጫዋች ዞላ እንዲህ ነው ማለት ትችላለህ። በእኔ ሳልትነግረኝ ምንም ሳላቅ ማወቅ ይቻላል። ሌባ አይታወቅም? እንዲህ ይታወቃል። ምን እኔ አሁን አንዳንዴ እንትኑ የሚያስጠላ ማለት የተሰጠኝ የተለጠፈብኝ ስም ተገቢ አይደለም። በፍጹም ተገቢ አይደለም። ስለ እውነት ነው ማወራ፣ ተገቢ አይደለም። አንዳንዴ ታዝናለህና እግር ኳስን በዚህ መንገድ ማስቀመጥ ትልቅ ቡድን ነው ኢትዮጵያ ቡና እና አንተ መፈረጅ መቻል የሚችልበት ብዙ መንገድ አለው።
አሁን አንተ እንደምትለው ከሚሉት ነገር ንጹህ ነኝ፣ ስብዕናዬም አላግባብ ተነክቷል እያልክ ነው። ያ ከሆነ ንጹህነትን ካመንክ፣ ስለዚህ የክለቡ አመራሮች እንደፈለግ እጅን እንጠምዝዝ ብለው ስላልተጠመዘዝክላቸው ነው የጠሉኝ ነው ብለህ የምታስበው ወይንስ ሌላ መንገድ አለው?
አዎ ቅድም ነግሬሃለሁ መግቢያዬ ላይ ገልጬ አንድ ሳላቀው አልኩ እኮ ሳላቀው እኔ በጣም motivate አደርጋለሁ በስራ ላይ እና ወይ ተጋፍጫቸው ይሆናል። ምክንያቱም ሳላቀው አንዳንዴ ሳታቅ የምትሰራቸው ስራዎች ልክ ነኝ ብለህ የምታስባቸው ነገሮች ለእነሱ ላያስማማቸው ይችላል። የዋህነት ነው ግን ምክንያቱም መጠየቁ ነው የሚቀለው። እኔ ሰርቻለሁ no ይሄ በዚህ መንገድ ነው እኔን እንዳይሉኝ አይ ሊሉም አይችሉም። ፊት ለፊት ነኝ እኔ ሊሉኝ አይችሉም። የግዴታ እኔን ማንሳት ነው የሚፈለገው። እኔን አነሱኝ። ሲያነሱኝ ግን ዝም ብሎ ማንሳት ይቻላል ስም ከመለጠፍ ይልቅ እና ራሳቸውን ነው መመርመር ያለባቸው። ቡድኑን በትክክል መንገድ እየመራ ነው እግር ኳሱን በትክክል ገብቶን እየመራ ነው እሱ ነው የነሱ። ዝም ብለህ ግን ከችግር መውጫ ብለህ አንተ የጠበበህ ነገር ላይ አስፍተህ ሰው ላይ ለጥፈህ መውጣት ተገቢ አይደለም። ደግሞ የሚታወቅ ነው፣ የቡና ደጋፊ ያውቀዋል ብዬ አስባለሁ። ህዝቡም ያውቀዋል። የእግር ኳስ ህብረተሰብ በደንብ እንዲረዳኝ የምፈልገው ኢትዮጵያ ቡና እድሉን ሰጥቶኛል፣ ግን ኢትዮጵያ ቡና በትክክል እየተመራ ነው የሚለው ሀሳብ በሰው እየለጠፍክ የምትመራ ከሆነ ይሄ ጥያቄ ውስጥ ያስገባል፣ ወንጀልም ነው። እና እኔ መሄድ በሚገባኝ መንገድ እሄዳለሁ። ስለ እውነት ነው የማወራው። ማለት ምንም የሚያስዋሸኝ ነገር የለም። እኔ አሁን ስራ አቁሜያለሁ እኮ፣ ምንም የሚያስዋሸኝ ነገር የለም። ግን በቃ ሰው መትረፍ ካለበት ሰው መትረፍ አለበት እና መስዋዕት መከፈል ያለበትን እኔ እከፍላለሁ ለዚህ ጉዳይ።
አሁን ቅድም እንዳልከው ነው፣ ከስብዕና ጋር ተያይዞ እንዳልከው ነው። ሌባ ሳትሆን ሌባ ነህ ስትባል ቤተሰብ አለ፣ ብዙ ነገሮች አሉና ይህ ትልቅ የሞራል ውድቀትን ይፈጥራልና በዚህ ረገድ ምን ያክል ዞላ ተጎድቷል ብለህ እናስብ?
በዚህ መንገድ እኔ ጠንካራ ነኝ። ምክንያቱም የውሸት ነገር ያጠነክርሃል፣ የእውነት ነው የሚሰብርህ እና የውሸት ነገር ሁል ጊዜ ምንም በእግዚአብሔር ዘንድም ቦታ የለውም። በእግዚአብሔር ዘንድ በእውነታ ውስጥ ተገኝተህ balance አድርገህ መኖር ነው። ስለዚህ እኔ አልተጎዳውም፣ የእግዚአብሔር ልጅ ነኝ ብዬ ነው የማምነው። የእግዚአብሔር ልጅ መሆኔን ደግሞ በትክክለኛው መንገድ ማንኛውም ሰው ያውቃል እና በጣም ነው የተበደልኩት። በተለይ ኢትዮጵያ ቡና በጣም ነው የበደለኝ እና እግር ኳሱን ራሱ እንትን እንድትለው ያደርግሃል። ማለት በዚህ መንገድ ነው በቃ ማለት ነው ለዚህ ነው የማያድገው ትላለህ እና መክፈል የሚገባኝ ቦታ ላይ እኔ ልከፍለው ዝግጁ ነኝ በዚህ መንገድ ላይ እና ሙሉ እምነት አለኝ። እኔ ሌባ አይደለሁም። በጣም አሰልጣኝ፣ በጣም ምርጥ አሰልጣኝ ነኝ። ለራሴ ስህተቶች ይኖሩብኛል። የሚሰራ ሰው ሁል ጊዜ ይሳሳታል። ሲሳሳት ግን የሚታረም መሆን አለበት ከማይታረመው ይልቅ። የማይታረም ሁል ጊዜ አይታረምም። የሚታረም ግን ስህተት እየቀነስክ የምትሄድበት መልካም ሰው ሆነህ ትቀጥላለህ እና በዚህ መንገድ ነው የኢትዮጵያ ቡና ደጋፊ እንዲመለከተኝ ማስበው። እኔ አሁን ቤተሰቤ በጣም ነው የከፋው። አባቴ በጣም ኳስ ይከታተላል እና እያወራኝ እስከ ማልቀስ ነው የደረሰው እና እኔ እንደዚህ አይነት ሰው አይደለሁም። የእውነት የሰው ብርም አልፈልግም እና በጣም ይከፋሃል። እግር ኳሱ እንዲከፋኝ ያደረገው እሱ ነው።
ዞላ፣ አይ ነው ስሜት እንደተጎዳ ገብቶኛልና አንተም እርግጠኛ ነህ ከዚህ ከደሙ ከዚህ ከማይሆን ስራ ላይ እንዳልሆንክ ራስን ታምነዋለህ።
አዎ፣ በጣም የሚገርምህ ለተጫዋቾች እንዲሁ ዝም ብዬ gift tight ምናምን እሰጣለሁ። በቃ ደስ ካለኝ፣ የሆነ performance ኡ ደስ ካለኝ እሰጣለሁ። ግድ ካለብኝ እንዴ የለብኝም እኮ፣ ግን ሰዎች ደስ እንዲለው ሳይሆን ልጁ እንዲበረታታ። በብዛት እኛ የያዝናቸው ተጫዋቾች ታዳጊዎች ናቸው። ነባር የተባሉትም እኮ ታዳጊ ነው። ከአማኑኤል ውጪ ማን አለ? ስለዚህ ወጣት ስለሆኑ ታበረታታለህ። ማበረታታት ማለት ደግሞ ለልጁ motivate ነው። እንዲወደኝ አይደለም። አይውደደኝ፣ ሰጥቼው እንኳ ላይወደኝ ይችላል። እኔ እግር ኳስ ስለምመለከት ብቻ ማለት ነው። ወደደኝ ጠላኝ የሚል አሰልጣኝ ካለ ይገርመኛል። ሊወድም ሊጠላ የሚችለው ስራ ነው።
እና ቅድም እንዳልኩህ አንተ ይህን ያክል እርግጠኛ ነህ፣ እነሱ ደግሞ ልክ ያንተን ያክል እርግጠኛ ነን እያሉ ነው። ስለዚህ ዳኝነቱ እንዴት ነው ሊታይ የሚችለው የሚለው ነገር ማወቅ ፈልጋለሁ።
አዎ፣ ዳኝን በጣም ቀላል እኮ ነው። ቅድም ማስረድቻለሁ። በጣም ቀላል ነው። አንድ ሰው ለመክሰስ አንድ ሰው ይበልጣል፣ ድርጅት ይበልጣል። በጣም ቀላል ነው። ድርጅት ይበልጣል፣ አንድ ሰው ይበልጣል። እኔ እኮ አንድ ሰው ነኝ፣ አንድ ግለሰብ ነኝ። አንድ በእግር ኳስ ውስጥ አንድ ባለሙያ የመጣ ግለሰብ ነው፣ ተጫውቶ የነበረ ነው። ከዛ በኋላ መጣ ለማሰልጠን። ግን ideology አለኝ። በዚህ መንገድ ስመጣ እኔ ነው መክሰስ የሚቀልህ፣ እኔ እነሱ መክሰስ ነው የሚቀልህ። ስለዚህ እኔ መቆም አለብኝ። አሁን እኮ እየነገርኩ እኔ መቆም አለብኝ። በቃ ሌባ ከሆንኩ መቆም አለብኝ። እኔ ስፖርት ውስጥ መግባት የለብኝ። ምክንያቱም ጠር ነኝ ማለት ነው። ጸር ከሆንኩኝ እኔ መቆም አለ። ስለዚህ እኔን ለመክሰስ ለምንድን ነው የሚከብድ? እንዴት ይከብድሃል? እኔ መክሰስ አለብህ። በቃ ዞላ ወስዶብኛል ካልክ በቃ መክሰስ አለብህ። ለምንድን ነው የሚያስፈራ? ድርጅት እኮ ነህ አንተ። እኔ እኮ ግለሰብ ነኝ። ሁለቱ በጣም big difference። አንተ ማትረፍ የምትችለው ቡድንህን ነው፣ አንድ ግለሰብህን ነው። ያውቁታል። እኔ ምንም ነገር እንዳላረኩ ያውቁታል ሁሉም። መጥላት ይቻላል ብያለሁ ቅድም፣ መጥላት ይቻላል። ግን በዚህ መንገድ የመጡት ተሰሚነት አንዳንዴ በሆነ ነገር ትታወቅና በዛ ነገር ዝም ብለህ መናገር አሁን አለን። አሁን ሶስት አይነት ነው እኔ የሰማሁት፣ ወይ አንተ ሰምተው ላይሆን ይችላል። አንዱ slip አለን፣ ይሄ ደግሞ ቀረ። አሁን ኦዲዮ አሉ። እኔ ኦዲዮ የሰጠውንም መሄድ በሚገባኝ እኔ እርግጠኛ ልሁን፣ በዛ ማስረጃ ሊያዝ መሄድ በሚገባኝ ቦታ ሊሄድ ዝግጁ ነኝ። ስለዚህ ይሄ ነገር ደግሞ አለኝ፣ የራሴ ሰው ስላለኝ ህግ አይደለ ህግ አለ ብዬ ነው ማምነው። ህግ እንዳይኖር የሚያደርግ ባለቤት ስትሆን፣ ምክንያቱም አንዴ ያጋጠመኝ ነገር አለ። Under 17 እያሰለጠንኩ ውጣ አለኝ፣ ልጁን ካላስገባ ውጣ አለኝ እና ወጣሁ። እኔ ክስ ወደ ክስ ነበር የሄድኩት። ግን በኋላ ላይ የድርጅቱን ስም ጠቅሶልኝ ነው እኛ መሆናችንን ረሳው ወይ ብሎኝ የተውኩትና አንዳንዴ እንደዚህ ሊሆን ይችላል። ግን ሁለታችንም ኢትዮጵያ ነን። ሁለታችን ኢትዮጵያ ከሆንን ደግሞ ህግ አለን። ሁለታችንን የሚያስተዳድረን ህግ ነው። በህጉ መሰረት ደግሞ እኔም እሄዳለሁ፣ እነሱም ይሄዳሉ። እውነተኝነት ግን እስከዛሬ ያቆያል ብዬ አላስብም። ውሸት ሁል ጊዜ ይቆያል። ውሸት እውነት ግን የመጣሽ ቀን ግን ውሸታሙ ሰው ምን እንደሚሆን ማወቅ ነው፣ በእግዚአብሔርም ዘንድ ኃጢአት ስለሆነ እኔ በዚህ መንገድ ነው የማስበው።
አሁን ግን እንዳልከው በዚህ ደረጃ ላይ ስምህ መነሳቱ በቀጣይ ስራ ላይ እንቅፋት ፈጥሮብሃል? እንደዚህ ከተባለ ምናልባት ለዛ ያልታመነ ለእኛም አይሆንም የሚል እንትን ስለሚኖረው።
አንድ ቡድን መጥቷል። ያው ስሙን መጥቀስ ስለማልፈልግ ነው። እና ፈልገውኛል፣ CV ያስገባ ብሎ አስገብቻለሁ። እና ሲያወሩኝ እንዲህ ተሰብስበው በጣም ነው ያዘንኩት። ምክንያቱም ይታወቃል፣ እኔ የሰራሁት ይታወቃል። እና አይ በቃ ካላመናችሁ ብዬ ነው ጥዬ የወጣሁት። አንደኛ የካስሽንም ሀሳብ አልተረዳውም።
ተጠራጠሩ?
አዎ፣ መጀመሪያ CV ን ያስገባ ያሉኝ አስገባውኝ እና አጋጣሚ ዋናው coach ተሰናብቶ ነበረ የዛ ቡድን እና ጠርተውኝ ያው አናግረውኛል። ደስተኛ ናቸው እኔን እንደሚፈልጉኝ team ኡን ስላዩት ማለት ነው። ኢትዮጵያ ቡና ያው የካሳይም አቅም እንዳለ ሆኖ እኔም ስላለሁበት ማለት ነው በዛ ideology። እና ያው በኋላ እንደዛ ሲሉኝ እኔ ወጣሁኝ። ምክንያቱም ብር አይደለም ችግር፣ እኔ እግር ኳስ ነው፣ እግር ኳስ ስለምወድ ነው። በቃ ስታምኑ ጥሩኝ ብዬ ነው የወጣሁት። እና
አልጠሩም።
ተጽዕኖ ይፈጥርብሃል፣ ተጽዕኖ ይፈጥርብሃል። እና እሱ ነገር ነፃ መውጣት አለ። ባልሰራም እንኳን እግር ኳስ ውስጥ ባልሳተፍም እንኳን ስሜ መጥራት አለበት። ምክንያቱም ቤተሰብ አለኝ። ቤተሰቤ በእኔ ምክንያት እንዲያጎነብስ አልፈልግም። ለዚህ ያበቁኝ እኮ ለፍተው ነው። ስለዚህ እነሱ የሰጡኝ ነገር ልክ ስላልሆነ እኔ መሄድ በሚገባኝ እሄዳለሁ። አንድም ቅር ያላቸው ነገር ይመስለኛል በእኔ ካሴ አራጌን ነው ማገለግለው ባልኩት ይመስለኛል። እና ብዙ አንድ መግለጫ ሰጥቼ ነበር እና ሰው የተረዳበት መንገድና እኔ የተረዳሁበት መንገድ ይለያያል።
አንዴ መግለጫ ስትሰጥ ነው።
ያልኩበት ሚስጥር ምንድን ነው? ፔፕ ጋርዲዮላ ሲቲ ጋርዲዮላን ሲጠራው በአመቱ ነው የጠራው፣ ይጠቅመኛል ብሎ ነው እንጂ ሲቲ አይደለም። እንዲቀጥረው ግን ያደረገው ሲቲ ነው። ስለዚህ ደሞዝተኛ ነው ማለት ነው። ግን እያገለገለ ያለው ቡድኑንም more ደግሞ ጋርዲዮላን። እኔ ደግሞ ከሁለት ከመግባቴ ጀምሮ የተቃወሙኝ ሰዎች ናቸው። Still ሁለተኛ ወጥተን እንኳን እምነቱ የላቸውም በእኔ ላይ። ካሳይ አሜሪካን ያለው የተመረጥኩት ተጫዋች እኔ ነኝ። ሙያውን አጋሩን ሰጥቷል። አዎ ካሳይ ሰጥቷል። ግን እንዴት ነው እኔ የምትገፋኝ? የመጡ ተጫዋቾች ማን ያመጣቸው? እኔ እንዴት ትገፋኛለህ? ስለዚህ ይሄኛውን ነገር ታሳቢ ስላላረገ ከመጀመሪያው ጀምሮ ስለማይፈልጉኝ እኔ እንደ ቃል ነው የተጠቀምኩት። ማለት በትክክለኛው መንገድ ቃል አድርጌ አይደለም የተጠቀምኩት። እና ይገባሃል፣ አማርኛ ብዙ መጽሐፍ አንብበናል ሁላችንም። እና የሚወድ ሰው መጽሐፍ የሚወድ ሰው ብዙ ሰው አንብቧል። እና እንዴት ነው አማርኛን የምተረጉመው? አንተ በምትፈልገው ብቻ የምተረጉመው ከሆነ ሁሉም አማርኛ ይተረጉማል። ግን በቃ ምን ለማለት ተፈልጎ ነው የሚለው ነገር
ከዛ ቃለ ምልልስ በኋላ action አሳይቷል።
ያው already በቃ እኮ አስወጡኝ። ያው ይሄንን ለጠፉብኝ፣ እንደገና ደግሞ አስወጡኝ። እና አንዳንድም ደጋፊዎች እዛ ለቢሮ ቅርብ የሆኑ ደጋፊዎች ያው የጠየቁኝም ጥያቄ ስላለ እንዴት እንዲህ ትላለህ የሚል ሀሳብ ቡድኑ እያለ እንዴ ካሳዬን ይላል ነው። አሁንም ቢሆን እኔ ካሳዬን ያገለገልኩት ካሳዬን ሳገለግል ግን ማንን እያገለገልኩ ያለሁት?
ኢትዮጵያ ቡና
አለቀ በቃ ምንም አማርኛ ወዴትም አይሄድም። እና ስፈልገው ነው የምሰነጣጥቀው እንጂ ካልፈለግከው ግን በቃ ጠቅልለህ እኔም ያለሁት የት ነው? ቡና ነው። እና ቡና ሁለተኛ ሲወጣ እኮ ደስታ ከተካፈሉት ውስጥ አንዱ እኔ ነኝ። ልክ ደጋፊው ሲደሰት ማለት ነው። እና ዘንድሮ እንዲያውም ዋንጫን በላ ነበር ብዬ አስብ ነበር እኔ።
ሁለተኛ ጨረሳችሁ ጊዜ
አዎ አረ ዘንድሮም ራሱ ዘንድሮም የምንፈልገው ተጫዋቾች ቢሟሉ ኑሮ፣ ምክንያቱም አሪፍ አቅም ያለው አሰልጣኝ ስለያዝን ስለነበር እና ያችኛውም ትንሽ ቅር ያሰኛቻቸው ይመስላል። ያው ቅር በጣም ቅርታ ውስጥ ከገቡ ካዘኑ እንግዲህ በትክክለኛው መንገድ አማርኛውን በደንብ ጠንቅቀው እንዲመለከቱት ነው ማሳስበውና እንደ ክርስቲያን ደግሞ በጣም የከፋው ካለ ደግሞ ይቅርታ እላለሁ ካለመረዳት።
ኢትዮጵያ ቡና ውስጥ ብዙ እጆች አሉ ማለት እንችላለን። ከዚህ አንጻር
በጣም በጣም እኔ ካሳዬ በጣም በጣም እኮ ማደንቀው በዚህ እና በጣም ብዙ pressure ተሸክሞ ነው የሰራው እና በቃ በትክክለኛ ባለሙያ ነው። Risk እየወሰደ የሚሰራ ሰው ስለሆነ እንደዛ ነው ማስበው።
በቀጣይነት ዞላ ምን ያስባል?
ይሄኛውን መፍትሄ ከሰጠሁት በኋላ ወደ ማሰልጠን እመጣለሁ። ምክንያቱም በጣም relax ማድረግበት እግር ኳስ ስለሆነ በጣም ነው የምወደው እና ዝም ብዬም የመጣው አይደለሁም። ይሄ እንደማንም ችግር ወጥቼበት የምመጣ ሰው አይደለሁም። ወድጄው ነው የምመጣው። በቃ ወድጄዋለሁ፣ ሳላውቀው ወድጄዋለሁ እና ተጫዋችም ስላልጠገብኩ መሰለኝ እና ይህንንም ideology ደግሞ ለማስቀጠል ያለኝን እውቀት የቀሩኝንም እየተማርኩኝ እንግዲህ ወደ ስልጠናው እመጣለሁ የሚቆም ነገር ስለሌለ
ስምን ካላጸዳህ ክለብ ኃላፊነትን አትቀበልም?
ብዬ አስባለሁ። ምክንያቱም ስም ይበልጣል ከምንም ነገር። ምክንያቱም ስራ ኃላፊነት ሲሰጥህ የ33 ተጫዋች ብቻ አይደለም ህይወት የሚሰጥህ፣ እሱን ተከትሎ የሚመጡ በጣም ብዙ ሰዎች ስላሉ ማለት ነው። እና እግር ኳስ ነፃ ሆኖ መስራት ነው ያለብህ ብዬ ነው ማምነው። ከተጠያቂነት መዳን እንደሌለብህ አድርገህ ነው መስራት ያለብህ እና የሚሰራ ሰው ሁል ጊዜ መጠየቅ አለበት። በዚህ ነው መጠየቅና በመጠየቅ ውስጥ ብቻ ነው መስራት የምፈልገው እንጂ በዚህ አሁን በሚባለው ነገር ብዙም ደስተኛ አይደለሁም።
እንደ ማጠቃለያ ብዙ ነጥቦችን አንስተናልና ለኢትዮጵያ ቡና ደጋፊዎች፣ ለክለቡ አመራሮችና አጠቃላይ ለስፖርት ቤተሰቡ የምታስተላልፈው መልእክት ካለ በማጠቃለያ እስቲ እናንሳ።
አዎ፣ ኢትዮጵያ ቡና በጣም ብዙ በርካታ ደጋፊዎች ያሉት ነው። በጣም የሚወዱት ደጋፊዎች አሉ። ደጋፊ በደጋፊነቱ ነው መቀጠል ያለበት። ደጋፊ በደጋፊነቱ ነው፣ ከቢሮ ጋር መገናኘት የለበትም ብዬ አስባለሁ። መጠየቅ የሚችለው መጠየቅ በሚችልበት ቦታ ላይ፣ ምክንያቱም ሁሉም interest ኡ ብዙ ነው።
ዞላ እዚህ ጋር ላቋርጥህና እውነት ነው ማለት ነው አንዳንድ ደጋፊዎች ከአመራርም በላይ ክለቡን ውስጥ ጣልቃ መግባት ይፈልጋሉ፣ እየገቡም ናቸው የሚባለው ነገር እውነት ነው ማለት ነው?
ይፈልጋሉማ እኮ ገና ሊፈልግ ነው፣
ይገባሉ።
ገና ሊፈልግ ነው። ገብተዋል እንጂ። ምክንያቱም አንድ ኳስ ተጫዋች ስራው ነው አይደል? በቃ ስራው ነው። ሲጠቅም ይኖራል፣ ካልጠቀመ ደግሞ አይኖርም። በእንደዚህ ነው መታሰብ ያለበት። እኔ እግር ኳስ በእንዲህ ነው መታሰብ ያለበት እንጂ አንተ በምትወደው ከሆነ እኮ ስንት ስንት ሚሊዮን ህዝብ ነው የቡና ደጋፊ? 25 ምናምን ነው አይደል? ብዙ ነው። ስለዚህ ሁሉንም ልታስተናግድ አትችልም። አንተ ቡና የምትወድበት የመጣህበት angle አለ። ኳስ ይጫወታል ብለህ ነው የምትመጣው። ደስ ይለኛል በመጫወት ውስጥ ነው ብለህ በምትመጣ ያንን በቃ መደገፍ ነው። ልክ አንተ የምትፈልገው ነገር ካልታየ ስርዓት ባለው ነገር ተቃውመህ ትችላለህ። መቃወም ግን detail ገብተህ እንትና ይያዝልኝ ጥሩ እኮ ነው ይበሉ። ይሄ discuss ነፃነት discuss ነው። መጥተው እንትና ይግባ እንትና እንትና ለ team ኡ ጥሩ ነው ምናምን ይሉሃል። Idea ውስ ያ አንተ የቀጠርከው ኃላፊነት ልጠይቅበት ያሰብከውን ሰውዬ idea ውንስ ምን ልታደርገው ነው? እሱ ነው መፈለግ ያለበት፣ ኮቹ ነው መፈለግ ያለበት። ምክንያቱም የምትጠየቀው ኮቹን ነው። ስለዚህ መጠየቅ ያለበት ኮቹ ነው፣ በሜዳ ላይ ያለው ያ መደገፍ ያለበት እርዳታ ማድረግ ያለበት በዛ ነው። እንዲህ ነው መስፋት ያለበት እንጂ detail ገብተህ አሰልጣኙ ላይ መግባት የለብህም። መጠየቅና ተጠያቂ ስትሆን ደንብ ታስቀምጣለህ፣ ውል ታስቀምጣለህ። በዛ ከተስማማው እሰራለሁ፣ ካልተስማማው አልሰራም። እንዲህ ነው መሆን ያለበት እግር ኳስ እንጂ እንትና መውጣት የለብህ ለምን ነው የሚያስወጣው ምናምን እያልክ የግል ጥያቄዎች ውስጥ መግባት የለብህም ብዬ አስባለሁ። ምክንያቱም ባለሙያ ስለሆነ ባለሙያ ባለሙያን ነው መጠየቅ ያለበት። ፔፕ ጋርዲዮላ እኮ ከባየር ሙኒክ ሲመጣ እኮ አብሮት ባርሴሎና የሰራው ቴክኒክ ዳይሬክተሩ ነው። እዛ ሲቲ ስለነበረ አይ አንድ አይነት ቋንቋ የምናወራ ሰዎች ስላለን አይከብደኝም ብሎ የመጣው። ስለዚህ በጣም ኳስ communicate ይፈልጋል። በጣም ቀና አመለካከት ይፈልጋል እና የተሻለ ቡድን ለመስራት ያንን ነው የምመክረው። ቡና ትክክለኛ ቡድኑን ለመምራትም ይሁን መልካም ስብዕና ያለውን ሰው ለማስኬድ እንኳን interference ባይገቡ ጥሩ ነው ብዬ ነው የማስበው።
ባለፈው መግለጫ ላይ መጨረሻ ብዬ ሌላው ተመልሼ የመጣሁኝና መግለጫ ላይ የክለቡ ቦርድ ሊቀመንበር መቶ አለቃ ፍቃደ ማሞ ሲናገሩ ዘንድሮ ካሴ ዋንጫ አመጣለሁ ብሏል፣ እንጠብቃለን ብለዋል። እንጠብቃለን ከተባለ ካልመጣ እንለያያለን ወደሚል አይነት ድምዳሜ የሚያደርስ ይመስለኛልና ይህስ አዎ
ብለዋልም ግን ስህተት ነው። የምፈልገውንስ ተደርጎልኛል። አሁን ካሴ ለማባረር አይደለም መዘጋጀት ያለብህ እኮ። ካሴ ባለሙያ ነው፣ ታባረው ትችላለህ፣ ህግና ደንብ ስላለ በህጉ መሰረት ይሄዳል። ነገር ግን አንድ አሰልጣኝን ሶስተኛ ዓመቱ አዎ ብሏል። እኛ እኮ ባልነው መሰረት እኮ ተገኝተናል። እንዳይቀጥል የተደረገው በምንድን ነው? ለምንድን ነው? የምትፈልገው ተጫዋች ካልተጋባ ካልገባል አሰልጣኙ የሚፈልገውን ነገር ካላደረገ አራት ተጫዋች አራት ተጫዋች ነው። ዋንጫ ለመፈለግ አራት ተጫዋች ያስፈልገናል ካልኩ አራቱን ተጫዋቾች ነው አገባብተህ save አድርገህ የምትፈልገውን ደረጃ ማታየው። የቡድን ባለቤት ነህ፣ የምትጠይቀውን ፈልገሃል፣ ለማግኘት የጣርከው ነገር አለ። ያንን ታዲያ የኔን ፍላጎት ዘግተህ ነው እንዲህ አንተ የምትፈልገው? አየህ፣ ቅድም ያልኩ ለዚህ ነው። ስንናገር አስተውለን መሆን አለበት፣ አስበን መሆን አለበት። ምክንያቱም መምራት ቀላል አይደለም። በጣም ከፍተኛ ረዥም ዓመት ኖሮበታል በእግር ኳሱ ላይ። ስለዚህ መጠየቅና መልሱ ከኔ እኩል መሆን አለበት። እኔን ስትጠይቀኝ ዋንጫ ፈልጋለሁ ስትለኝ በስንት ዓመት? በ3 ዓመት። Okay፣ 3 ዓመት build up አለ። እንደገና እያሳደግኩት እንደገና እያሳደግኩት ነው የሚሄደው። እያሳደግኩት ለመምጣት ደግሞ እኔ የምፈልገውን እያሟላህልኝ ነው የምትሄደው። በጣም excess ብር አውጣ አይደለም፣ excess ብር አውጣ አይደለም። አለ ራሱ በእኛ አስተሳሰብ አለ። ስለዚህ በዛ መንገድ ተሟልቶለት ነው ይሄ ሰውዬ የሚጠየቀው። አዎ ዋንጫ ብለውታል፣ እሱም እሺ ብሏል። ግን የሚፈልገውን ነገር አድርገውለታል። እቺ ነች ጥያቄ መሆን አለበት።
ካልተደረገለት ለሱ ስለምን ይሽላል? ወደ ነጥቡ ስንመጣ
እሱን ካስሽን ብትጠይቀው ጥሩ ነው። ምክንያቱም እኔ አሁን በነበረው ነገር ላይ እየሰራን ነበር። አሁን ይችኛውን አመት ደግሞ ግማሹን አመት እንግዲህ አብረን አይደለንም እና ሀሳቡንም ያው ስለ ኳስ ነው የምናወራው እንጂ በዚህ detail ገብተን ካሴ ትንሽ ከበድ ስለሚልህ አታወራም። እሱ ሲያወራልህ ነው የምትካፈለው እና ከማንም ጋር መወያየት ይችላል እግር ኳስ እና አንዳንዴ እንደዚህ አይነት ውስጥ አትገባም። ምክንያቱም የወሰደው ነገር አለ ውስጡ ያስቀመጠው ነገር እና ደስተኛ አይደለም። አንድ የምፈልገውን ተጫዋቾች እኔን እኮ አንስተውበታል። ታዲያ እንዴት ነው ዋንጫ የምታገኘው? ፍላጎቱን ሳታሟላለት። አንድ ሰው ለመጠየቅ ፍላጎቱ መሟላት አለበት ብዬ አስባለሁ።
እንደው መጨረሻ መጨረሻ እያልኩ አንድ ቀጠልኩና ስለዚህ የሚባለው ነገር እውነት ነው ማለት ኢትዮጵያ ቡናን ማሰልጠን በጣም ከባድ ነው፣ አስፈሪ ነው ይላሉ ሙያተኞች። ስለዚህ ልክ ናቸው ማለት ነው።
ደስ የሚል ነገር አለው። ደስ የሚል ምንድን ነው? በ pressure ውስጥ ማሰልጠን ደስ ይላል። ግን የምትፈልገውን ታገኛለህ ማለት ይከብዳል። ያ ደግሞ የሚመጣው አስተዳዳሪ ይመጣል። ካሳዬ ስለመጣ እኮ ነው አይደል? አንዳንድ ቡድኖች የተሻለ ነገር ማሰብ የጀመሩት። በ national team ላይ እኮ የሆነ ጭላንጭል የምታየው እሱ risk በወሰደው ነገር ነው። የመጫወት መጫወት ለማሰብ ጥራት ያለው ተጫዋች ያስፈልጋል። የመጫወት መጫወት ለማሰብ እና ያንን ነገር በትክክለኛው መንገድ ያው ኢትዮጵያ ቡና ማሰልጠን የሚፈልግ ሰው ይኖራል። Risk ፈላጊ ማለት በ pressure ውስጥ አሳልፋለሁ ብሎ የሚያስብ ሰው እኔም እኮ አስባለሁ፣ ደስ ይልሃል። ግን ትቀጥላለህ አትቀጥልም? የሚፈልጉ ደግሞ አሉ፣ የማይፈልጉ በነፃነት የሚፈልጉ አሉ፣ ደግሞ pressure ባለባቸው የሚያሰለጥኑ አሉ። እና በዚህ በሁለት ነገር ውስጥ በወስደው ነው የሚሻለው።
ዞላ፣ ጥሪያችንን አክብረህ ለአርትስ ዝግጅት ክፍል ይህን የመሰለ ቃለ ምልልስ ስለሰጠን በዝግጅት ክፍሉ ስም ላቅ ያለ ምስጋና ለማቅረብ እወዳለሁ።
እኔም አመሰግናለሁ እድሉን ስለሰጠኝ።
ተመልካቾቻችን፣ ከዘላለም ጸጋዬ ጋር ያደረግነው ቃለ ምልልስ ይህን ይመስላል። በነገራችን ላይ በዚህ ቃለ ምልልስ ላይ ምላሽ አለኝ የሚል ማንኛውም አካል ለማስተናገድ በራችን ክፍት መሆኑን ለመግለጽ እወዳለሁ። ሳምንት ከአዲስ እንግዳ ጋር እስክንገናኝ እስከ ሳምንት መልካም ሳምንት።